አላህ ስብሓነ ወተዓላ እኛን ወዶ አፍቅሮ ሲያፈቅርም ደግሞ በስሙ ጠርቶ ጅብሪል ሆይ እኔ እከሌን እከሌን ወድጃለሁና አንተም ውደደው እያለ አላህ ይጠራል። ወደ እኔ ተውበት አድርገው የሚመጡኝን ሰዎች ገና ከርቀት ነው የምቀበላቸው ይላል አላህ ስብሓነ ወተዓላ። ገና ከርቀት ያኒ በርቀት በሬን መንገዱን እከፍትላችኋለሁ፣ እንቅፋቶችን አነሳላችኋለሁ ይላል አላህ ስብሓነ ወተዓላ። ባሪያዬ እኔ ዘንድ የቀረበ ሊሆን አይችልም፣ በጣም ቅርብ መሆን አይችልም። ምን በማድረግ ያኒ እኔ በሱ ላይ ግዴታ ያደረኩበትን ስራ በመስራት ያኒ እኔ ጋር የተወደደ ቢሆን እንጂ ይላል። ባሪያ የጌታውን ውዴታ ለማግኘት ብሎ ጌታው ጋር ለመወደድ ቢቀርብና የተለያዩ ሙከራዎችን ቢያደርግ የሚገርም አይደለም። ባሪያ ነውና ደካማ ነውና ፈላጊ ነውና የሆነ ነገር ለማግኘት ይጥራል። ነገር ግን የሚገርመውና የሚያስደንቀው ያኒ ገኒ የሆነው ጌታ መሊኩ ወይም ደግሞ ጌታው ምንም የማይፈልገው የሆነው አካል ወደ ባሪያው ሲወደድ የባሪያውን ውዴታ ለማግኘት ሲጥር የሚገርመው ይህ ነው ይላሉ።
Subscribe በማድረግ ቤተሰብ ይሁኑ።
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونستنصره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلن تجد له وليا مرشدا. أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. اللهم إنا نسألك حبك وحب من أحبك وحب عمل يقربون إليك. وبعد، السلام عليكم ورحمة الله وبركاته. إن شاء الله ዛሬ ለማስታወስ የምፈልገው አርእስት በአላህ ፍቃድ حب الله للعبد፣ አላህ ለባሮቹ ያለው ውዴታ። إن الحديث عن محبة الله في معظم الكتب يتناول الحديث محبة الناس لله። እንግዲህ ብዙ ኪታቦች ላይ ወይም ደግሞ ብዙ ጸሐፊዎች እንደጻፉት አላህ ስብሓነ ወተዓላ ለባሮቹ ያለው ውዴታ ሳይሆን ወይም ባሮች ለአላህ ያላቸውን ውዴታ የሚገልጹ ብዙ ኪታቦችን እናያለን። ሰዎች አላህን ወደው የሚያገኙት ደረጃ ወይም ደግሞ ያገኙት ቦታ ያላቸውን ፍቅር እንዴት እንደተገለጸ የሚገልጹ ሰፊ ኪታቦች እናያለን። ነገር ግን አላህ ስብሓነሁ ወተዓላ ለባሮቹ ያለውን ውዴታ የሚገልጹ ኪታቦች ብዙ ሆነው አናገኛቸውም፣ ትንሽ ናቸው በዚህ ዙሪያ ላይ የተጻፉት። ለዚህም ነው እንግዲህ ምናልባት ስለዚህ አርዕስት መነገሩና አላህ ለባሮቹ ምን ያህል ውዴታ እንዳለውና ባሮቹን እንዴት እንደሚወዳቸው ግንኙነቱ የተስተካከለ ሊኖር ይገባው ዘንዳ በዚህ አርዕስት ላይ መናገር ነው የፈለጉት። ይህንን አርዕስት ስንናገር ወይም በዚህ አርዕስት ላይ ስንነሳ ሶስት መሰረታዊ ሐሳቦች ይኖራሉ። እሱም كيف يحب الله عبده፣ አላህ ባሮቹን እንዴት ይወዳል። ሁለተኛው وما علامة هذا الحب፣ አላህ ስብሓነሁ ወተዓላ የወደዳቸው ሰዎች ላይ የሚታዩ ምልክቶች። እንዲሁም በሶስተኛ ደረጃ ونماذج للناس الذين أحبهم الله፣ አላህ ስብሓነሁ ወተዓላ የወደዳቸው ሰዎች በዱንያ ላይ የታዩ ሰዎችን ምሳሌ አድርገን እናቀርባለን። ምናልባት እንግዲህ ስለዚህ ስለ ሁቡላህ ሲነሳ ምንድነው ወይም ይህ ንግግር በዚህ ዙሪያ ላይ የሚነዛው አርስት ያለው ጠቀሜታ ምን ያህል ነው ብለን ልናስብ እንችላለን። ለዚህም ምን ያህል አላህን ልንወደው እንደሚገባንና አላህ ስብሓነሁ ወተዓላ ለኛ ያለውን ፍቅር ተረድተን አላህ ጋር የምናደርጋቸው ግንኙነቶች፣ ዒባዳዎችና ትእዛዞች ሁሉ በፍቅር የተመሰረቱ ከላይ ከውጭ ወይም ደግሞ ፈርድን ግዴታን ተግባራዊ ከማድረግ ጋር የሆነ ብቻ ሳይሆን አላህ ስብሓነሁ ወተዓላ እኛን ስለሚወደን ለዚህ ለሚወደን ፈጣሪ የምናደርጋቸው ትእዛዞችን መፈጸምና ዒባዳዎች ከውጭ ባለው አካል ብቻ ሳይሆን ከሩህ ጋር ተያይዘው መሄድ ስላለባቸው ብዙ ጊዜ ሰዎች ትእዛዝ መፈጸም ብቻ እንዳለባቸው አምነው ትእዛዝን ይፈጽማሉ። ነገር ግን ጉዳዩ በዚህ አይደለም። ሩቲን የሆነ ግንኙነት ብቻ የሆነና ተጠቃሚነታችን አላህ ዘንድ የምናገኘው ቦታ አነስተኛ ሊሆን ይችላል። ስለዚህ ግንኙነታችን በሁለቱም ይሁን ዘንዳ በተለይ ትልቁ ከሩህ ጋር የተያያዘ ስለሆነ እዚህ ጋር ይሁን ዘንዳ ለዚህ ይጠቅመናል ብለን አላህ Subhanahu Wa Ta'ala ለኛ ያለውን ውዴታ ማየት አስፈላጊ ሆኖ እናገኘዋለን። እንግዲህ በዚህ ላይ ስንል አላህ Subhanahu Wa Ta'ala በዚህ ዙሪያ ላይ በተለያዩ የቁርአን ምዕራፎች ባሮቹን ምን ያህል እንደሚወዳቸው በስፋት ገልጿል። እንደዚሁም ነብዩ ሰለላሁ ዐለይሂ ወሰለም በብዙ ሐዲሶቻቸው ላይ እንደዚሁ የገለጿቸውን ሰፊ ነገሮች እናገኛለን። ከዚህ ላይ አላህ Subhanahu Wa Ta'ala በቁርአን ላይ ሲናገር ምን ይላል? بعد أعوذ بالله من الشيطان الرجيم በሱረቱል ማኢዳ ላይ فسوف يأتي الله بقوم يحبوهم ويحبونه። አላህ Subhanahu Wa Ta'ala በዚህ ቁርአን ምዕራፍ ላይ እንደሚገልጸውና እንደሚናገረው በቅድሚያ ያስቀደመው የእሱን ፍቅር እንጂ የባሮቹን ፍቅር አይደለም። ባሮቹ እሱን ወደው ወይም የእሱን ትእዛዝ ፈጽመውና አላህ Subhanahu Wa Ta'ala ባዛቸው መንገድ ላይ መገኘታቸውን ከምን ተነስቶ መሆን እንዳለበት ሳይሆን አላህ Subhanahu Wa Ta'ala እነዚህን ባሮቹን እንዴት እንደሚወዳቸው ነው ያስቀደመው። ለዚህም አላህ ሰዎችን እናመጣለን ወደፊት አላህ የሚወዳቸው እነሱም አላህን የሚወዱት ይላል። እንግዲህ አላህ Subhanahu Wa Ta'ala ገኒዩን አኒል ዓለሚን፣ ከዓለማት የተብቃቃ ጌታ ነው። ከኛ ምንም የማይፈልግ የሆነ ጌታ፣ ምሉእ የሆነ ጌታ ነው። ለዚህም ነው ነብዩ ሰለላሁ ዐለይሂ ወሰለም በገለጿቸው ሐዲሶች ላይ እንደዚሁም አላህ Subhanahu Wa Ta'ala በተናገረው የቁርአን ምዕራፍ ላይ አዩሃ الناس አንቱሙል ፉቀራ ኢለላህ ጀሚዓን ወላሁ ሁወል ገኒዩል ሐሚድ፣ እናንተ ሰዎች ይላል አላህ Subhanahu Wa Ta'ala ልታውቁት ይገባል ሁላችሁም ቢዱን ኢስቲስና እከሌ እከሌ ተብሎ ሳይለይ ፉቀራ ኢለላህ ጀሚዓን ድሆች ናችሁ፣ በአላህ ዘንድ ሲታይ ፈላጊዎች ናችሁ ይላል አላህ Subhanahu Wa Ta'ala። ወላሁ ሁወል ገኒዩ ዐኒል ዓለሚን፣ አላህ ነው ከዓለማት ሁሉ የተብቃቃና ሀብቱ ሰፊ የሆነ ጌታ፣ ምንንም የማይፈልግ ምንም የማይቀርበት የሆነ ጌታ። በሐዲስ አልቁድሲ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ይህን ነገር በማብራራት ሲገልጹ ምን ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም? ከአላህ በተዘገበው ሐዲስ ላይ ሲናገሩ ምን ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም? በዚህ ሐዲስ ላይ ሰፊ ነገር እናገኛለን። እኛ ምን እንደሚፈለግብን፣ ምን መሆን እንዳለብን፣ ምን ይዘን መንቀሳቀስ እንዳለብን፣ አላህ ጋር ያለን ግንኙነት ምን ሊሆን እንደሚገባው የሚያሳይ ሰፊ ነገር እንላለን። አላህ ምን ይላል? إن أولكم وآخركم وإنسكم وجنكم لو كانوا على أتقى قلب رجل واحد ما زادوا في ملكي شيئا ይላል አላህ Subhanahu Wa Ta'ala። ይህ ሐዲስ ሐዲሱም ጠዊል ሰፊና ረጅም የሆነ ሐዲስ ነው። በዚህ ሐዲስ ላይ ግን እናገኛለን አላህ የመጀመሪያው የሰው ልጅ ከተፈጠረበት ጊዜ ጀምሮ እስከ የውመል ቂያማ ድረስ ያሉት እንደውም ጅኖች እንዲሁም ከሰው ጋር አብረው ያሉት ጅኖች ሁሉ ሁላችሁም በአንድ ላይ አላ አትቃ ቀልብ ረጁል ዋሂድ፣ እንግዲህ አላህን በምድር ላይ ትክክለኛ የሆነ ፍርሃትን የፈሩትና የተጠነቀቁት በትእዛዙ ላይ በሚፈልገው መልኩ የተገኙት ታላቅ ሰው አሽረፈል ኸልቅላህ ሰለላሁ ዐለይሂ ወሰለም ናቸው። ሁላችሁም ፍራቻችሁ እንደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቢሆን ወይም የልባቻችሁ ጥንቃቄ በአላህ Subhanahu Wa Ta'ala ትእዛዝ ላይ በመፈጸም እንደ ነብዩ ብትሆኑ ከኔ ስልጣን ላይ የሚጨምርልኝ አንዳች ነገር የለም ይላል አላህ Subhanahu Wa Ta'ala። إن أولكم وآخركم وإنسكم وجنكم لو كانوا على أتقى قلب رجل فاجر ما نقصوا في ملك شيئا ይላል በዚሁ ሐዲስ ላይ ቀጥል አድርጎ ሁላችሁም ከመጀመሪያ እስከ መጨረሻ ድረስ ያለው የሰው ዘር ሁሉ ሁላችሁም ደግሞ እንደ ፊርዓውን ብትሆኑ ከፊርዓውን የበለጠ በምድር ላይ አላህን የወነጀለ የአላህ Subhanahu Wa Ta'ala ትእዛዝ የጣሰ ማንም የለም። ፊርዓውን አነ ረብኩም الአዕላ ብሎ የተነሳ ሰው ነበር። ኢዘን እንደሱ እንኳን ሁላችሁም ኢላን ብታረጉ ኢላህያን ኢዲዓ ብታደርጉ ጌትነትን ብትጠሩ ጌቶች ነን ብላችሁ ብትነሱ እንኳን በአላህ Subhanahu Wa Ta'ala ስልጣን ላይ የሚቀንሰው አንዳች ነገር የለም ይላል አላህ Subhanahu Wa Ta'ala። ይህ ከመሆኑ ጋር እኛ አላህ ከኛ የሚፈልገው ነገር ካለመኖሩ ጋር ገኒይ ከመሆኑ ጋር ግን አላህ ከኛ ፍቅር በቅድሚያ የሱን ፍቅር ለኛ አስቀደመ። በዚህ ላይ ይህንን በመግለጽ ነቢያችን ሰለላሁ ዐለይሂ ወሰለም ከማ አኽረጀሁ ቡኻሪ ወሙስሊም ፊ الصحيحين አቡ ሁረይራ በዘገቡት ሐዲስ ላይ ሲናገሩ ምን ይላሉ? የቁሉ ረሱሉ ሰለላሁ ዐለይሂ ወሰለም إن الله إذا حب عبدا نادى جبريل الله سبحانه وتعالى يعني ባሪያውን ሲወደው ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም نادى جبريل ጅብሪልን ይጠራዋል አሉ ረሱሉ ሰለላሁ ዐለይሂ ወሰለም يا جبريل إني أحب فلانا فأحبه እኔ ባሪያዬን እከሌ እከሌን በስሙ ጠርቶ እወደዋለሁና አንተም ውደደው ይላል። فيحبه جبريل فينادي جبريل في أهل السماء ጅብሪል ደግሞ የሰማይ አካላቶችንና የሰማይ ፍጥረታቶችን ሁሉ ይጣራል። يا أهل السماء إن الله يحب فلانا فأحبه فيحبه أهل السماء ثم يوضع له القبول في الأرض ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። በዚህ ሐዲስ ላይ ይህ ሐዲስ ትልቅን ነገር ያመላክተናል። አላህ ለኛ ያለውን ፍቅር ያመላክተናል። ከዚህ ሐዲስ ላይ ምን እንረዳለን? አንድ ሰው የሚወደው አካል ይኖራል፣ የሚያፈቅረው አካል ይኖራል። ያን አካል ሲወደው ጓደኛውን የቅርቡን የሆነ ሰው በጣም የሚወደውን ሰው እወድሃለሁ ብሎ ለመግለጽ ያፍራል፣ እፍረት ይኖረዋል በልቡ ላይ። አላህ Subhanahu Wa Ta'ala ግን ሲወድ ያኒ ለሰውየው ብቻ አይደለም እንዲገለጽ የሚፈልገው የአላህን ውዴታ ያንን ሰው መውደዱን ዓለማት ሁሉ ፍጥረታት ሁሉ ያውቁት ዘንዳ በቅድሚያ ለአህሉ ሰማእ ነው ለጅብሪል ያስተላልፋል ለታላቁ መላእክታ። ጅብሪል እኔ ፉላንን እከሌ እከሌን። እንግዲህ የሰው ልጅ አላህ Subhanahu Wa Ta'ala የዚህ universe ፈጣሪ የሆነው ጌታ በስሙ ከመጥራት የበለጠ ምን ያህል ልቅናን ምን ያህል ትልቅነትን ሊያገኝ ይችላል? ያኒ ከዚህ የበለጠ ክብርስ በምን ሊያገኝ ይችላል? የዚህ ታላቅ የሆነ universe ባለቤት የሆነው ጌታ የኔ ቂማ ስመለከተው፣ የኔን ደረጃ ስመለከተው፣ የኔን ደካማነት ስመለከተው ምን ያህል ሐጅም አለኝ? ምን ያህል ቦታ አለኝ? ይሄንን ግዙፍ ሰማይ የፈጠረ ጌታ በዚህ እይታ ሲታይ የኔ ቦታ የኔ ደውር ወይም ደግሞ የኔ ሐጅምና የኔ ስፋት ምን ያህል ነው? ይህ ከመሆኑ ጋር ግን አላህ Subhanahu Wa Ta'ala እኛን ወዶ አፍቅሮ ሲያፈቅርም ደግሞ በስሙ ጠርቶ ጅብሪል ሆይ እኔ እከሌን እከሌን ወድጃለሁና አንተም ውደደው እያለ አላህ ይጠራል። ጅብሪልም ይህንን ውዴታ የአላህን ፍቅር በሰማይ ላሉ አካላቶች ሁሉ ያስተላልፋል። በሰማይ ላይ ያሉ አካላቶች ሁሉ ያንን አካል ይወዱታል። ከዚያም በኋላ فيوضع له قبول في الأرض ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። የዚህ ሰው የአላህ ውዴታ በምድር ላይ ተቀባይነት አግኝቶ ሰዎች ሁሉ ይወዱታል ይላሉ أشرف الخلق الله صلوات الله عليه وسلم። እንግዲህ አላህ ይህንን ኢዕላኑን ስንመለከት ባሮቹን ምን ያህል እንደሚወዳቸው፣ ምን ያህል እንደሚያፈቅራቸው፣ ለጅብሪል ይህንን ትእዛዝ ሲሰጥ ራሳችንን ምን ያህል ግምት እንደተሰጠ ልናስብ ይገባናል። ግንኙነቱ አላህ ጋር ያለን ግንኙነት የተስተካከለ መሆን እንዳለበት ያሳስበናል። አላህ ጀሃነም ስላለው፣ አላህ ስለሚቆጣ፣ አላህ ስለሚቀጣን ብቻ አይደለም ሶላት መስገድ ያለብን፣ የአላህ አዋሚሮች ላይ መገኘት ያለብን፣ ምናልባት ሂጃብ መልበስ ያለብን፣ ሌሎችንም ስርዓቶችና ትእዛዛቶችን መፈጸም ያለብን። ነገር ግን ከዚህ በበለጠ አላህ እኔን ይወደኛል፣ ይሄን የሚወደኝን ጌታ ላስከፋው አይገባኝም፣ ልወነጅለውም አይገባኝም ብለን አስበን ልንንቀሳቀስ ይገባናል። ስለዚህ አላህ Subhanahu Wa Ta'ala ብዙ ሰዎችን ይወዳል። ብዙ አይነት ሲንፎችን፣ ብዙ አይነት ግሩፖችን፣ ብዙ አይነት ስራ ላይ የሚገኙ አካላቶችን ያፈቅራል። በዚህም ቁርአን ላይ በተለያዩ ቦታዎች ላይ አላህ የሚወዳቸውን ሰዎች ማንነት ያቀርባቸዋል። ይህንን ሲል ምን ይላል አላህ? إن الله يحب التوابين ይላል አላህ በአንድ ቁርአን ምዕራፍ ላይ። አላህ ተዋቦችን ተመላሾችን ይወዳል። ተዋቦች ከወንጀላቸው ተጸጽተው የሚመለሱ ሰዎችን አላህ በጣም ይወዳቸዋል። አላህን ወንጅለው የአላህን Subhanahu Wa Ta'ala ትእዛዝ አልፈው ተሻግረው ሂደው የነበሩ ሰዎች አላህን ፈርተው ነገ ጧት አላህ ጋር እንገናኛለን፣ አላህ ፊት እንቆማለን፣ በዚህ በሰራነው ስራ እንጠየቃለን ብለው ያ ነገር ተሰምቷቸው ውስጣቸው ላይ ዓለምን ስሜትን ፈጥሮባቸው ወይም ስቃይን አምጥቶባቸው ይሄንን ፈጣሪ ትልቅነት ተገንዝበውና ተረድተው ፊታቸውን ወደ አላህ አዙረው ተውበት ሲያደርጉ አላህ Subhanahu Wa Ta'ala እነዚህን አይቦች ወይም ደግሞ ተመላሾች በጣም ይወዳቸዋል። ለዚህ ነው በአንድ ሐዲስ አልቁድሲ እንደተገለጸው መን አታኒ ታኢበን ተለቀይቱሁ ሚን በዒድ ይላል አላህ Subhanahu Wa Ta'ala። ወደ እኔ ተውበት አድርገው የሚመጡኝን ሰዎች ገና ከርቀት ነው የምቀበላቸው ይላል አላህ Subhanahu Wa Ta'ala። ገና ከርቀት ያኒ በርቀት በሬን መንገዱን እከፍትላቸዋለሁ፣ እንቅፋቶችን አነሳላቸዋለሁ ይላል አላህ Subhanahu Wa Ta'ala። እነዚህ ከማዕሲያ የተመለሱ ሰዎች። በሁለተኛ አላህ Subhanahu Wa Ta'ala እወዳችኋለሁ እያለ ከሚጠራቸው group ውስጥ إن الله يحب التوابين ويحب المتطهرين። አላህ Subhanahu Wa Ta'ala ተዋቦችንና ከወንጀላቸው የሚጽዳዱ እንደዚህም አላህ ጋር ለመገናኘትና አላህ ጋር ለመቅረብ የሚጸዱትን ውዱእ የሚያበዙትን ወይም ንጽህናን የሚጠብቁትን ሰዎች አላህ ይወዳቸዋል እያለ በሱረቱል በቀራ ላይ ይገልጻል። በሌላም አያት ላይ አላህ የሚወዳቸው ሰዎች አሉ። إن الله يحب المحسنين፣ ስራዎችን ሲሰሩ አሳማሪ የሆኑ ሰዎችን፣ ስራዎችን ሲሰሩ በጥሩና አላህ በሚፈልገው መንገድ የሚሰሩ ሰዎችን። እስላም አንድ ስራ ሲሰራ ተቀንያ ትልቁ መስፈርት ነው። ስራን አሳምሮ መስራት ትልቁ መስፈርት ነው። አላህ Subhanahu Wa Ta'ala ከአንዱ ባህሪ ውስጥ ኢሕሳን ነው። ነገሮችን ሁሉ ያኒ ፈኸለቀ ኩል ሸይን ፈአህሰነሁ፣ ነገራቶችን ሁሉ ሲፈጥር አሳምሮ ፈጥሯቸዋልና ኻሊቀል ከውን ኩሉ አሳምረን ልንሰራ ወይም አሳምሮ የሚሰሩ ሰዎችን አላህ Subhanahu Wa Ta'ala ይወዳቸዋል። በሌላ መልኩ አላህ Subhanahu Wa Ta'ala አሁንም የነዚህን ሲንፎች አላህ የሚወዳቸውን ግሩፖች ሲገልጻቸው إن الله يحب المتقين፣ አላህ የሚፈሩትን ሰዎች፣ የሚጠነቀቁትን ሰዎች፣ በሱ ትእዛዝ ላይ የሚቆሙትንና አላህ በሚፈልገው መንገድ ላይ የሚጓዙ ሰዎችን አላህ Subhanahu Wa Ta'ala ይወዳቸዋል። በሌላ አያት ላይ አሁንም እንደሚገልጸው إن الله يحب المقسطين፣ ሙቅሲጦች፣ ዓድሎች፣ ፍትሃዮችና በትክክል የሚፈርዱ ሰዎችንም አላህ Subhanahu Wa Ta'ala ይወዳቸዋል። እንግዲህ እዚህ ላይ እንደምንመለከተው የአላህ Subhanahu Wa Ta'ala ውዴታ እንዲሁ መክሱስ ለጣኢፈትን ያኒ ኻስ ወይም ጥቂት ለሆኑ ሰዎች ወይም ለተወሰኑ ግለሰቦች ወይም ለአንቢያ ወይም ለተወሰኑ አካላቶች ብቻ አይደለም። የአላህ ውዴታ ለማንኛውም አካላት ነው ወይም ለተለያዩ ፍጥረታቶች ሁሉ ሊያዳርስ እንደሚችል ነው የሚያመላክተን ከዚህ ከአላህ Subhanahu Wa Ta'ala ቁርአን ምዕራፍ ላይ። ይሄ ነው እንግዲህ አላህ በሐዲስ አልቁድሲ ላይ እንደተገለጸው ነብዩ ሰለላሁ ዐለይሂ ወሰለም እንደገለጹት መን ዓዳሊ ወልየን ፈቀድ አዘንቱሁ ቢልሐርብ ይላል። በሐዲሱ ላይ እንደተገለጸው የኔን ወልይ የኔን ወዳጅን አዛ የሚያደርጉ የሆኑ ሰዎችን ያኒ በእነሱ ላይ ጦርነት እከፍትባቸዋለሁ ይላል አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala ጦርነት የከፈተበት ሰው ነጃ መውጣት አይችልም። አላህ Subhanahu Wa Ta'ala የተቆጣበትና በሱ ላይ ኢዕላን አልሐርብ ያደረገበት ሰው ነጃ አይወጣም። በዱንያ ላይ የምናውቀው አለ። አንድ ቁወል ኡዝማ፣ አንድ ትልቅ ኃይል ያለው መሳሪያ ይዞ ከተነሳ በደካማው ኃይል ላይ ኃይልን ይዞ ከመጣ ያ ደካማ ኃይል ምን ያህል ጭንቀት በህይወት ውስጥ ሊኖር እንደሚችል እናስባለን። አላህ Subhanahu Wa Ta'ala የዚህ universe ባለቤት የሆነው ጌታ ደግሞ እኔ ላይ ጦርነት አወጀብኝ ማለት እኔ ላይ ጦርነት የሚያውጅብኝ ምን ስሆን ነው? የአላህን ወዳጆችና የአላህን መልካም ባሮች አዛ ሳደርግ። አዛ ማደርገው በተለያየ አይነት መልኩ ይሆናል። በመላሴ አዛ ላደርጋቸው ይሆናል። በግንኙነት አዛ ላደርጋቸው ይሆናል። በተለያዩ አጋጣሚዎች እነሱን አንገላታቸው ይሆናል። በዚህ ጊዜ አላህ Subhanahu Wa Ta'ala በእኔ ላይ ጦርነት ያውጅብኛል። እነዚህ ወልዮች ሲባሉ ወልይ የሚባሉት ምን አይነት ሰዎች ናቸው? ወልይ የሚባሉት ነቢያቶች ብቻ ናቸው? ወልይ የሚባሉት የተወሰኑ ግሩፖች ናቸው? ወልይ የሚባሉት ዶሬ የተሰራላቸው ቀብር የተዘጋጀላቸው ሌሎች ሰዎች ናቸው? ليس كذلك። አላህ Subhanahu Wa Ta'ala በሱረቱ ዩኑስ ላይ እንደገለጸው ألا إن أولياء الله لا خوف عليهم ولا هم يحزنون الذين آمنوا وكانوا يتقون ይላል አላህ Subhanahu Wa Ta'ala። አንተም እኔም ትንሿም ሴት ወይም እድሜዋም ያልባለገችውም ሴት የአላህ Subhanahu Wa Ta'ala ወልይ መሆን እንደሚችሉ ያሳየናል በዚህ ቁርአን ምዕራፍ ላይ ማለት ነው። እነዛ የአላህ ወዳጆች የአላህ ወልዮች ለአላህ Subhanahu Wa Ta'ala لا خوف عليهم ولا هم يحزنون ፍርሃትም ጭንቀትም የለባቸውም፣ አያዝኑም፣ አይፈሩም። الذين آمنوا وكانوا يتقون እነዛ አላህን Subhanahu Wa Ta'ala አምነው የተጠነቀቁትና በትእዛዛቱ ላይ የተገኙ ሰዎች ናቸው ይላል አላህ Subhanahu Wa Ta'ala። ኢዘን ኸውፍ የላቸውም في الدنيا والآخرة፣ በዱንያም ላይ አይፈሩም፣ በአኺራም ላይ ጭንቀት የላቸውም። ነገ ጧት ሰዎች ሲጨነቁ እነሱ አይጨነቁም። በዱንያም ላይ ብዙ ነገር ሊያጋጥማቸው ይችላል። ብዙ ነገር ሊያዩ ይችላሉ። የተለያዩ የዱንያ መከራዎችና መሳኢቦች በእነሱ ሀያት ውስጥ ሊደርሱ ይችላሉ። ያ ነገር ግን እነሱ ላይ ኸውፍን ጭንቀትን አይፈጥርባቸውም። ለምን? ከምንም ነገር በበለጠ ወደ አላህ Subhanahu Wa Ta'ala ተጠግተዋል፣ ወደ አላህ Subhanahu Wa Ta'ala ቀርበዋልና ምንጊዜም ውስጣቸው የተረጋጋ ነው። አምን አላቸው፣ ሰላም አላቸው፣ በውስጣቸው ላይ ደስታ አላቸው። እነዚህ ሰዎች አላህ Subhanahu Wa Ta'ala ጋር መልካም ግንኙነት ስላላቸው የተረጋጉ ይሆናሉ። እንግዲህ አንተ በሙጀረድ አላህን በማመንህ አላህ Subhanahu Wa Ta'ala ትእዛዝ ላይ በመገኘትህ ወይም እህቴ አላህን በማመኗ አላህ በሚፈልገው መንገድ ላይ መገኘቷ በትክክል አላህ በሚፈልገው ትእዛዝ ላይ መቆሟ አላህ Subhanahu Wa Ta'ala ወልይ እንድትሆን ያስችላታል ወይም ወልይ ትሆናለች። ይህንን ሐዲስ ላይ ነብዩ ሲጨርሱት ወይም በሐዲሳቸው ላይ ሙሉውን ሲናገሩት ቡኻሪ የዘገቡት ሐዲስ ላይ አቡ ሁረይራ ሲዘግቡ ምን ይላሉ? من عادى لي وليا فقد آذنته بالحرب يعني وما تقرب إلي عبد بشيء أحب إلي مما افترضته عليه ولا يزال عبدي يتقرب إلي بالنوافل حتى أحبه فإذا أحببته كنت سمعه الذي يسمع به وبصره الذي يبصر به ويده الذي يبطش به ورجله الذي يمشي به ولئن سألني لأعطينه ولئن استعاذني لأعذينه ይላል አላህ Subhanahu Wa Ta'ala። ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? እነዚህ ሰዎች ሰው እንግዲህ ወደ አላህ Subhanahu Wa Ta'ala ውዴታ እንዴት መድረስ እንደሚችል ሲያሳዩንና ሲያመላክቱን አላህ በሐዲስ አልቁድሲ ላይ ሲገልጽልን መን አዳሊ ወልየን የኔን ወዳጅ የኔን ወልይ ያንገላቱ ወይም ያሰቃዩ የሆኑ ሰዎች በሱ ላይ ጦርነትን እከፍትበታለሁ ይላል። ወማ ተቀረበ ኢለየ ዐብዲ ቢሸይእን አሐቡ ኢለየ ሚማ እፍተረድቱሁ ዐለይህ ባሪያዬ እኔ ዘንድ የቀረበ ሊሆን አይችልም፣ በጣም ቅርብ መሆን አይችልም። ምን በማድረግ ያኒ እኔ በሱ ላይ ግዴታ ያደረኩበትን ስራ በመስራት ያኒ እኔ ጋር የተወደደ ቢሆን እንጂ ይላል። እንደዚሁም ደግሞ እኔ ዘንድ የተወደደ አይሆንም ወይም የተወደደ እንጂ አይሆንም ይላል አላህ Subhanahu Wa Ta'ala። ምኖችን ከፈርዱ በኋላ አላህ ግዴታ ካደረገው ስራ በኋላ ነዋፊሎች ላይ አላህ ባዛቸው ላይ ሱናዎቹን እየጨመረ ተጨማሪ ስራዎችን እየሰራ ፈኢን አሕበብቱሁ አላህ የወደደው ሰው ምን ያደርግለታል? ኩንቱ ሰምዐሁ الذي يسمع به የመስሚያ ጆሮ ሆንለታለሁ ይላል አላህ Subhanahu Wa Ta'ala። የመስሚያ ጆሮ ሆንለታለሁ ማለት ምን ማለት ነው? አላህ ጥሩን እንጂ አላሰማውም ይላል። ጥሩ ነገር እንጂ ወደ ጆሮ እንዲደርስ አላደርግም ይላል አላህ Subhanahu Wa Ta'ala። ቢሰማው እንኳን ልቡ ላይ እንዲያርፍ አላደርግም ይላል አላህ Subhanahu Wa Ta'ala። ልቡ ላይ ቢያርፍ እንኳን ወደ ተግባር እንዲለውጠው አላደርገውም ነው የሚለው አላህ Subhanahu Wa Ta'ala። አላህ ጆሮ የሆነለት ሰው ምን ያህል የተከበረ ሰው ነው? ምን ያህል የተወደደ ሰው ነው? ምን ያህል የተመረጠ ሰው ነው? يا إخوة الإيمان። ከዚያ ይቀጥላል አላህ Subhanahu Wa Ta'ala وبصره الذي يبصر به ማይቻ አይን ሆንለታለሁ ይላል። አላህ አይን ለሆነለት ሰው ምንድነው የሚሆነው? ሐላልን እንጂ አያይም፣ የተወደደ ነገርን እንጂ አያይም፣ መልካም ነገርን እንጂ አይመለከትም። ወደ መጥፎ ነገር አይኑን አይዘረጋም። አይኖቹ በአላህ Subhanahu Wa Ta'ala ሲታር፣ በአላህ Subhanahu Wa Ta'ala መጋረጃ ጥብቅ የሆኑ ናቸው የሚሆኑት። ቢያይም ወደ ልቡ አይደርስም፣ ወደ ልቡ ቢደርስም ወደ ተግባር አይለወጥም። አላህ አይን የሆነለት ሰው ወየዲሁ التي يبطش بها እጆቹ ሆናለሁ፣ እጆቹ መጨበጫ እጅ ሆነዋለሁ ይላል አላህ Subhanahu Wa Ta'ala። አላህ መጨበጫ እጅ የሆነለት ሰው ደግሞ ምን ሆኖ እናገኘዋለን? በእጁ ሐራምን አይነካም። ሐራም ነገር ይከብደዋል። በእጁ ሐራም ነገር መጨበጥ አይችልም። ያኒ ያስቸግረዋል። ያኒ ጥሩ ነገሮችን፣ መልካም ነገሮችን፣ ሐላል ነገሮችን ብቻ ነው መያዝ የሚችለው። ወርጅሉሁ التي يمشي بها እግር ሆንለታለሁ ይላል አላህ Subhanahu Wa Ta'ala። የሚንቀሳቀስበት የሚሄድበት እግር ሆነዋለሁ ይላል። አላህ የሚንቀሳቀስበት የሚሄድበት እግር የሆነለት ሰው ሐላል ቦታ እንጂ አይሄድም። እግሮቹ ወደ ሐላልና ወደ መልካም ቦታ እንጂ አይንቀሳቀሱም። መጥፎ ነገር ላይ ወደ መጥፎ ቦታም አይሄድም።
ከዛም ይቀጥላል አላህ Subhanahu Wa Ta'ala እንደዚህ አይነት ሰዎች አላህ የወደዳቸው አላህ የመረጣቸው ሰዎች እጅ፣ ጆሮ፣ እግር፣ አይን የሆነላቸው ሰዎች ምን ይላል አላህ Subhanahu Wa Ta'ala? ከዚያ በመቀጠል ወለኢን ሰአለኒ ከጠየቁኝ እሰጣቸዋለሁ ይላል አላህ Subhanahu Wa Ta'ala። የምከለክላቸው ነገር የለም። ወለኢን እስተዓዘኒ ለኡዓዚየነህ ከተጠበቁ በእኔ ጥበቃን ከፈለጉ ደግሞ እጠብቃቸዋለሁ፣ አንዳች ኃይል እነሱ ላይ ጉዳት ማድረስ አይችልም ይላል አላህ Subhanahu Wa Ta'ala። ለምን? የአላህ የቅርብ ሰዎች ናቸው፣ ወአላህ የተመረጡ ሰዎች ናቸው፣ የአላህ Subhanahu Wa Ta'ala ወዳጆች ናቸው። እነዚህ ሰዎች ምንጊዜም በአላህ ሂማያ በአላህ ጥበቃ ስር ናቸው። ኢዘን አንድ ሰው አንድ ነገር ሊወድ የሚችለው ወይም ደግሞ ሊያፈቅር የሚችለው ምን ሲሆን ነው? በእጁ የሰራው የለፋበትን ነገር ይወዳል። አላህ Subhanahu Wa Ta'ala በእጁ ያስገኘን ፍጥረቶች ስለሆን እኛን ይወዳል። በዚያ ላይ ደግሞ አላህ በሚፈልገው መንገድ ላይ ፈርዱ ላይ ስገኝ በመጀመሪያ ፈርዱ ላይ ምናልባት አንዳንዱ ሰው ሱና ላይ ይጠነክርና ትርፍ ስራው ላይ ይጠነክርና ፈርዱ ላይ ለዘብተኛ ወይም ደግሞ ፈርዱ ላይ ደካማ ሊሆን ይችላል። ነገር ግን የአላህን የመጀመሪያውን ፍቅር ለማግኘት ምን ልንሆን ይገባናል? በቅድሚያ አላህ በእኛ ላይ ግዴታ ያደረጋቸውን ትእዛዞች ልንፈጽማቸው ይገባል። ወንዱ ምን ይፈለግበታል? አላህ ያዘው ነገር። ሴቷ ምን ይፈልግባታል? አላህ ግዴታ ያደረገባት ነገር። እነዚህን ግዴታዎች በአግባቡ ልናደርሳቸው ይገባል። ከዚያ በመቀጠል ደግሞ አላህ ጋር ሊያቃርቡ የሚችሉን መልካም ስራዎችና ተጨማሪ ስራዎችን በመስራት ወደ አላህ የበለጠ ቅርብ ልንሆን እንችላለን። ይህ ከሆነ በኋላ ይህንን ካደረግን በኋላ አላህ ባደረገብን ግዴታዎች ላይ ከተገኘን በኋላ አላህ Subhanahu Wa Ta'ala ሊያቀርቡን የሚችሉ ተጨማሪ ስራዎችን ከሰራን በኋላ ምን እንሆናለን? የአላህ Subhanahu Wa Ta'ala ወልዮች እንሆናለን። እንግዲህ ያኒ ዑለማኡ الإسلام ምን ይላሉ? ليس العجب من عبد يتودد إلى سيده لكن العجب كل العجب في ملك يتودد إلى عبده ይላሉ። ምንም አይደንቅም ይላሉ። ባሪያ የጌታውን ውዴታ ለማግኘት ብሎ ጌታው ጋር ለመወደድ ቢቀርብና የተለያዩ ሙከራዎችን ቢያደርግ የሚገርም አይደለም። ባሪያ ነውና ደካማ ነውና ፈላጊ ነውና የሆነ ነገር ለማግኘት ይጥራል። ነገር ግን የሚገርመውና የሚያስደንቀው ያኒ ገኒ የሆነው ጌታ መሊኩ ወይም ደግሞ ጌታው ምንም የማይፈልገው የሆነው አካል ወደ ባሪያው ሲወደድ የባሪያውን ውዴታ ለማግኘት ሲጥር የሚገርመው ይህ ነው ይላሉ። በዚህ ሁኔታ ላይ ነው እንግዲህ አላህ Subhanahu Wa Ta'ala አሁንም በሐዲስ አልቁድሲ ላይ ሲገልጽልን ነብዩ ሰለላሁ ዐለይሂ ወሰለም በዘገቡት አቡ ሁረይራ ባወሩት ቡኻሪና ሙስሊም በዘገቡት ሐዲስ ላይ ምን ይላል አላህ Subhanahu Wa Ta'ala? መን ተቀረበ ኢለየ ሽብራን ተቀረብቱ ኢለይሂ ዚራአን ወመን ተቀረበ ኢለየ ዚራአን ተቀረብቱ ኢለይሂ ባአን ወመን አታኒ የምሺ አተይቱሁ ሐርወላ ይላል አላህ Subhanahu Wa Ta'ala። አላህ ምን ይላል? እንግዲህ አላህ Subhanahu Wa Ta'ala የውዴታውን የፍቅሩን ሁኔታ ከሚገለጹበት ሐዲሶች ውስጥ ይሄ ሐዲስ በጣም ልዩ ማዕና ወይም ልዩ ትርጓሜን ይዞ እናገኘዋለን። መን ተቀረበ ኢለየ ሽብራን ተቀረብቱ ኢለይሂ ዚራአን፣ ወደኔ ስንዝር የሚቀርብን ሰው ለሱ የክንድን ያክል ቀርበዋለሁ ይላል አላህ Subhanahu Wa Ta'ala። ወደኔ የክንድ ያክል የቀረበኝን ሰው እሱን የእርምጃ ያክል ቀርበዋለሁ ይላል አላህ Subhanahu Wa Ta'ala። መን አታኒ የምሺ፣ ወደኔ የሚመጣኝን የሆነ ሰው እኔ ደግሞ በፍጥነት መጣዋለሁ ይላል አላህ Subhanahu Wa Ta'ala። አናመሳስልም ወይም ደግሞ ተሽቢህ አናደርግም። ግን ፈክሩ ያ ኢኽወተ الኢማን አላህ ምን ያህል ባሪያውን ቢወድ ነው። ሐርወላ ማለት የፍጥነት እርምጃ፣ እሱ ቀስ ብሎ ሲመጣኝ እኔ በፍጥነት ወደ እሱ ቀርበዋለሁ ነው የሚለው አላህ Subhanahu Wa Ta'ala። ኢዘን በቂ ነገር ነበር። እኔ አላህን ስንዝር ስቀርበው ያኒ ግዴታዬ ነው መቅረብ ግዴታዬ ነው፣ እሱ ትእዛዝ ላይ መገኘት ግዴታዬ ነው። እሱ ለኔ ስንዝር ቢቀርበኝ ሸይ ዓዲ ሸይ ጠቢዒ የሆነ ነገር ነበር፣ normal ጉዳይ ነበር። ነገር ግን እኔ ስንዝር ስቀርበው እሱ እጥፍ አድርጎ የሚቀርበኝ ምን ያህል ቢወደን ነው አላህ Subhanahu Wa Ta'ala። እኔ እርምጃ ያክል ስቀርበው እሱ በፍጥነት የሚመጣኝ ወይም ደግሞ እኔ ቀስ እያልኩ ስሄድ እሱ በፍጥነት ወደ እኔ የሚቀርበው ምን ያህል ቢወደን ምን ያህል ቢያፈቅረን ነው። እንግዲህ ምን ያህል ከባድ እንደሆነ እንመልከተው። ቅድም ለመግለጽ እንደፈለግኩት እኛ ሐጅማችን ውስን ነው፣ አነስተኛ ፍጥረቶች ነን ወይም ደካማ የምንባል ፍጥረቶች ነን። ኢብኑ ሑባን በዘገቡት ያኒ በአንድ ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም መሰማዋት السبع مع الكرسي إلا كحلقة ملقاة بعرض فلات ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። وفضل العرش على الكرسي كفضل الفلات على الحلقة ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። በዚህ ሐዲስ ላይ ምን ይላሉ? ይሄ የምትመለከቱት ግዙፍ ፍጥረት ይሄ ሰማይ ሰባቱ ሰማይ የአላህ Subhanahu Wa Ta'ala ኩርሲይ ላይ ቢያርፍ ምንድነው የሚያክለው ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ልክ የሆነ ሜዳ ላይ የተጠቀለለ ገመድ ወይም የተጠቀለለ ክር ያክላል ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ፈክሩ ያ ኢኽዋን፣ ይሄ አይናችን መሙላት የማይችለው ሰማይ ያኒ አላህ ኩርሲይ ላይ ይሄን ነው የሚያክለው አሉ። ኩርሲዩና ይሄ ደግሞ ሁሉ ተጠቅልሎ አላህ አርሽ ላይ ቢጣል ያኒ ልክ ያንኑ ነው ገመድ የተጠቀለለች ገመድ ነው የሚያክለው አሉ ረሱሉ ሰለላሁ ዐለይሂ ወሰለም። እነዚህ ፍጥረታቶች እንደዚህ አነስተኛ ከሆኑ በአላህ Subhanahu Wa Ta'ala ቁድራ ስንመለከታቸው የኔና ያንተ ሐጅም ምን ያህል ነው? የኔና ያንተ ስፋት ምን ያህል ነው? የኔና ያንተ ትልቅነት ምን ያህል ነው? ከኔና ካንተ የበለጡ አላህን የሚገዙ ባሮች አሉት አላህ Subhanahu Wa Ta'ala። ላ የዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩዕመሩን፣ የታዘዙትን ከመስራት ወደ ኋላ የማይሉ የተከለከሉት ቦታ ላይ የማይገኙ የሆኑት የአላህ Subhanahu Wa Ta'ala መላኢካዎች አሉት። እነዛ መላኢካዎች እያሉ ከነዚህ አስበለጠን አላህ Subhanahu Wa Ta'ala ለኔና ላንተ ትልቅ ክብርን ትልቅ ደረጃን ሰጠን። ይሄ ደረጃ ገብቶን ወደ አላህ ለመቃረብ የአላህን ውዴታ የበለጠ ለማግኘት ካልተንቀሳቀስን ምን ያህል ችግር እንዳለብን፣ ምን ያህል ደካሞች እንደሆንን፣ በሮች ተመቻችተውልን በዛ በር ለመግባት ዝግጁ እንዳልሆንን ያሳያል ማለት ነው። ኢዘን ነብዩ ሰለላሁ ዐለይሂ ወሰለም አሁንም በሌላ ሐዲሳቸው ላይ ሲገልጹ ምን ይላሉ? ينزل ربنا تبارك وتعالى نزولا يليق بجلاله إلى السماء الدنيا في الثلث الأخير من الليل. يعني هذا الوقت الذي نكون فيه نائمين أو الذي يكون شابا والشابة منتظرين أوليائهم. يعني نبي صلى الله عليه وسلم በዚህ ሐዲስ ላይ ምን ይገልጻሉ? አላህ Subhanahu Wa Ta'ala በሌሊት አንድ ሶስተኛው መጨረሻ ላይ፣ የሌሊቱ አንድ ሶስተኛ መጨረሻ ላይ ለሱ በሚገባው በክብሩ ወደ ሰማኡ ዱንያ ይወርዳል አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ወደ ሰማኡ ዱንያ ይወርዳል። ምናልባት አላህ በዚህ በሚወርድበት ወቅት ላይ እኛ እንቅልፍ ላይ ሊሆን እንችላለን፣ እኛ ተኝተን ሊሆን እንችላለን፣ ወይም ደግሞ አላህ የጠበቃቸው ሰዎች ካልሆኑ በሐራም ግንኙነት በመጥፎ ስራ ላይ የሚሆኑ ወጣቶች በዛ ወቅት ላይ ሊኖሩ ይችላሉ። ይህ በሚሆንበት ሰዓት ላይ አላህ ይወርዳል። አላህ Subhanahu Wa Ta'ala ከወረደ በኋላ ምን ይላል? هل من سائل فأعطيه፣ ማን ነው ጠያቂ የሚፈልገው ነገር ያለውና የምሰጠው ሰው ይላል አላህ Subhanahu Wa Ta'ala። ያኒ ብዙ ጉዳዮች አሉን በሐያታችን፣ ብዙ የምንፈልጋቸው ነገሮች አሉ፣ ብዙ የጎደሉብን ነገሮች አሉ፣ ከአላህ ሙህታጅ የምንሆንባቸው አላህ እንጂ የማይፈቷቸው ብዙ ችግሮች አሉን። ኢዘን በዚህ ሰዓት ላይ ቁመን አላህን መጠየቅ አይገባንም? هل من مستغفر فأغفر له፣ ማን ነው እስትግፋር የሚያደርግ? ወንጀሉ በዝቶበት፣ ወንጀሉ አጨናንቆት፣ ወንጀሉ እንቅልፍ ነስቶት ረብሾት ይህንን ትልቅ ፈጣሪ መወንጀሉ ተሰምቶት እስትግፋርን ምህረትን የሚፈልግ ሰው ማን ነው? ምህረቱን የምሰጠው ይላል አላህ Subhanahu Wa Ta'ala። هل من تائب فأتوب إليه፣ ማን ነው ተውበት የሚያደርግ ወደ እኔ የሚመለስ ከወንጀል ተጸጽቶ የሚመጣ ሰው ተውበቱን የምቀበልለትና ምህረት የምለግሰው ሰው ይላል አላህ Subhanahu Wa Ta'ala። በመጨረሻም هل من داع فأجيبه፣ ማን ነው ጥሪ የሚያደርግ? ጥሪ የሚያደርግ ሰው ማን ነው? እኔን የሚጣራ ያኒ ጥሪውን ምላሽ የምሰጥለት ሰው እያለ ይገልጻል አላህ Subhanahu Wa Ta'ala። ይህ የሚደጋገመው በየሌሊቱ ይሄ ድርጊት ይካሄዳል ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። እስካሁን የተመለከትናቸው ሐዲሶች የሚያመለክቱን አላህ Subhanahu Wa Ta'ala ምን ያህል እኛን እንደሚወደን ነው። አሁን ደግሞ አላህ Subhanahu Wa Ta'ala አንድን ባሪያ ሲወድ የሚታዩ ወይም ደግሞ የአላህ Subhanahu Wa Ta'ala ውዴታ ምልክቶችን ለማየት እንሞክራለን። አላህ Subhanahu Wa Ta'ala ባሪያዎቹን ሲወዳቸው ወይም መውደዱን ከሚያረጋግጥባቸው ምልክቶች አንደኛ እንግዲህ ዑቁባ ወይም ደግሞ ቅጣትን አለማቻኮሉ፣ አላህ Subhanahu Wa Ta'ala በሰራነው ወንጀል ቶሎ እኛን አለመያዙ፣ እኛ እንደ ጥፋታችን እንደምንሰራቸው ስራ አላህ Subhanahu Wa Ta'ala ቶሎ ቢይዘን በዛ ነገር ቶሎ እርምጃ ቢወስድብን ምን ያህል አስከፊና ምን ያህል አደጋ ሊሆን እንደሚችል እናስባለን። አላህ Subhanahu Wa Ta'ala ስለሚወደን ግን በእኛ ላይ ዕቁባውን ፈጣን አያደርገውም ወይም ደግሞ ቶሎ እርምጃን አይወስድብንም። በሁለተኛ ደረጃ አላህ Subhanahu Wa Ta'ala ይህን በማለት ምን ይላል? ወረቡከ አልገፉሩ ዙ ረሕማ፣ ጌታ ያኒ ገፉር ምህረቱ የሰፋ ወይም ደግሞ ምህረቱ ትልቅ የሆነና አዛኝ የሆነ ጌታ ነው። ረሕማው የሰፋ ጌታ ስለሆነ አላህ Subhanahu Wa Ta'ala። በሌላ አያት ላይ ይህንኑ ሲገልጽ ምን ይላል አላህ? غافر الذنب وقابل التوب፣ يعني غافر الذنب ወንጀልን ይቅር የሚል፣ وقابل التوب ከወንጀላቸው ተጸጽተው የሚመለሱ ሰዎችን ደግሞ የሚቀበል የሆነ ጌታ ነው። በሌላም አያት ላይ ምን ይላል አላህ? ومن يغفر الذنوب إلا الله፣ ከአላህ ውጭ ማን ነው ወንጀልን ምህረት ሊለግስ የሚችል ይላል አላህ Subhanahu Wa Ta'ala። እነዚህ ነገሮች ስንመለከታቸው አላህ Subhanahu Wa Ta'ala በእኛ ላይ ቶሎ እርምጃ ለመውሰዱና እንዲሁም ደግሞ ተውበታችንንና ከወንጀላችን ይቅርታን መቀበሉ የአላህን ውዴታ የሚያመላክቱ ናቸው። በሶስተኛ ደረጃ من دلائل حب الله سبحانه وتعالى لعبده أن الحسنة بعشر أمثالها፣ አንድ ሰው አንድን ስራ ሰርቶ በ10 እጥፍ ይከፈለዋል። ሰይአ ቢሰይአ፣ ወንጀል ከሰራ ግን በአንድ ወንጀል ብቻ ነው የሚጻፍበት። ይህም የሚያመላክተን ውዴታ ነው። መሆን የነበረበት ሰውየው አንድ ሰው የአላህን Subhanahu Wa Ta'ala ትእዛዝ ሲፈጽም መጻፍ የነበረበት አንድ ነበር፣ ማድረግ ያለበትን ግዴታ ስለተወጣ። ነገር ግን አላህ ከውዴታው አንድን ስራ ስንሰራ 10 በ10 እጥፍ ይጻፋል። እንደ ስራው ደረጃና ትልቅነት ደግሞ እስከ 700 ድረስ ሊያድግ እንደሚችል በተለያዩ ሐዲሶች ላይ ተገልጿል። ያኒ ነገሮች በቅያስ የሚሄዱ ቢሆኑ ወይም ደግሞ በመንጢቅ እኛ በምናስበው ሳይ የሚሄዱ ቢሆኑ ግን በዚህ አይነት አቅጣጫ አይሄዱም። በአራተኛ ደረጃ ኢዕጣኡ الثواب፣ ለትንሽ ስራዎች የሚሰጡ ሰፊ አጅሮች፣ ትንሽ ስራ ሰርተን ብዙ ነገሮች የምናገኝበት ወይም ደግሞ ብዙ አጅር የምናገኝበት። ለምሳሌ ከሲያም የውም ዓረፋ፣ የዓረፋን ቀን ጾም ብንመለከት ነቢዩ ሰለዋቱላህ ዐለይሂ ወሰለም በሐዲሳቸው ላይ እንደገለጹት፣ ኢማም ሙስሊም ቀታዳ የተባሉት ሰሓቢ በዘገቡት ሐዲስ ላይ እንደተገለጸው ምንድን ነው የሚሉት ረሱሉ ሰለዋቱላህ ዐለይሂ ወሰለም? ያኒ የዓረፋ ጾም የ2 ዓመት ወንጀልን፣ ያኒ ሰነተ ልቃዲም ወሰነተ ልማዲ፣ ያለፈውን ወንጀልን፣ ያለፈውን ዓመት ወንጀልና የቀጣዩን ዓመት ወንጀል ያብሳል ይላሉ። የአንድ ቀን ጾም ነው። አላህ ባሮቹን ለመማር ምክንያትን ፈልጎ ወይም ደግሞ ትንሽ ነገሮችን ፈልጎ በትንሽ ነገር ብዙ አጅር እንድናገኝ ያደርገናል። እንደዚሁም የአሹራ ጾም፣ የአሹራንም ጾም ብንመለከተው ይህንን እናገኛለን። የአሹራ ጾም የጾመ ሰው ያኒ የአንድ ዓመት ያለፈ ወንጀሉ ይታበስለታል ወይም ደግሞ ይቅር ይባለታል ብለዋልና ረሱሉ ሰለዋቱላህ ዐለይሂ ወሰለም። እንደዚሁም አምስት አውቃት ሶላቶች፣ አምስት አውቃቶች ሰላቶች የሰገደ የሆነ ሰው አንዱ ሶላት እስከ አንዱ ሶላት ያለው ጊዜ ሙከፊራ፣ ቀጣዩዋ እስከ ቀጣዩዋ ባለችው ጊዜ ውስጥ ያለውን ወንጀል መማሪያ ይሆንለታል ከአንዱ ሶላት እስከ ቀጣዩ ሶላት ያኒ በሚቆይበት ጊዜ። እንዲሁም ረመዳን ኢላ ረመዳን፣ ነቢያችን በሐዲስ እንደገለጹት ረመዳን ኢላ ረመዳን፣ ረመዳን ላይ ጾሞ እስከ ቀጣዩ ረመዳን ድረስ አላህ ስብሓነሁ ወተዓላ ምን ያደርገዋል? ይምረዋል። ያ ረመዳን የወንጀሉ መጥረጊያ ይሆንለታል። ምን እስካልሆነ ድረስ ከባኢር ዙኑቦች ሲቀሩ ትንንሽ ወንጀሎቹን አላህ ሚን ረመዳን ኢላ ረመዳን ሰውን ይቅር ይለዋል። በቀን ውስጥ ሱብሓነላህ ወቢሐምዲ 100 መራ፣ 100 ጊዜ ሱብሓነላህ ወቢሐምዲ ብሎ የሚል ሰው ይላሉ ረሱሉ ሰለዋቱላህ ዐለይሂ ወሰለም፣ 1000 ሐሰና ወይም 1000 አጅሮች ይጻፉለታል አሉ ረሱሉ ሰለላሁ ዐለይሂ ወሰለም። እንደዚሁም ደግሞ ወንጀሉ የባህር ማዕበልን ያክል ቢሆን እንኳን አላህ ይምረዋል ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ይህን እንግዲህ ሱብሓነላህ ወቢሐምዲ ብሎ 1000 ሐሰና የሚጻፍለት ሰው፣ ሱብሓነላህ ወቢሐምዲ ብሎ ያኒ ምን ያህል የሰፋ ወንጀል ቢኖረው የሚማርለት ሰው ሱብሓነላህ ወቢሐምዲ ለማለት ይሳነናል ወይም ደግሞ ይከብደናል። በተለያዩ ቦታዎች በተለያዩ ጊዜያቶች ጊዜያችንን ምናልባት አላህ በማይወዳቸው፣ አላህ በማይፈልጋቸው፣ አላህ ስብሓነሁ ወተዓላ ዘንድ ቁጣን ሊያመጡብን የሚችሉ ስራዎችን ስንሰራ እንገኛለን፣ ወይም ብዙ መጥፎ ነገሮች ላይ እንገኛለን። የአላህ ስብሓነሁ ወተዓላ ውዴታን የምናገኝበት፣ ምህረት የምናገኝበት፣ አጅራችን ሙዳአፋና እጥፍ ድርብ የሚሆንበት፣ ነገ ጠዋት ሙህታጅ የምሆንበት ዕለት ይመጣል። አንዲት አጅር ከባድ የምትሆንበት ቀንና ያቺ አንድ አጅር አላህ ፊት ምናልባት ልታዋርድኝ የምትችልበት ቀን ይመጣል። ይዘን እንዴት ነው የምንዳከመው? እንዴት ነው የሚከብደን? ሱብሓነላህ ወቢሐምዲ ብለን ደረጃችንን ከፍ ማድረግና አላህ ዘንድ ያለንን ቀረቤታና ውዴታ ለማግኘት ምን ይሳነናል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም አልሐምዱሊላህ ተምላዑ ልሚዛን ይላሉ ፊል ሐዲስ። ነቢዩ አልሐምዱሊላህ የሚለው ቃል ሚዛንን ይሞላል አሉ ረሱሉ ሰለላሁ ዐለይሂ ወሰለም። የሰውየው ሚዛን ጎሎበት ሚዛኑን ሐምዱሊላህ ለአላህ የሚያደርገው የምስጋና ቃል፣ የአላህን ስብሓነሁ ወተዓላ ትልቅነት፣ ለእሱ ያለውን ጸጋ። ያኒ ዑለማው ልእስላም ምን ይላሉ? በእኛ ላይ ብዙ ጸጋዎች ውለዋል። ምናልባት በዱንያ ላይ የምናገኛቸው፣ እኛ የምንፈልጋቸው፣ በህይወት ላይ አስፈላጊ የሆኑ ነገሮች መምጣታቸው ብቻ አይደሉም። እኔ አፊያ ተሰጥቶኛል፣ ሰውነቴን ምሉ አድርጎልኛል አላህ ስብሓነሁ ወተዓላ። ይሄ ነገር ምን ያህል ትልቅ ጸጋ ነው። ለዚህም ነው ዘካቱ ኒዓም ይሉታል ዑለማው ልእስላም፣ የኒዕማ ጸጋ ወይም የኒዕማ የጸጋዎች ዘካ። ይሄ ጸጋ ራሱ ዘካ ያስፈልገዋል። ፈኢን ተዑዱ ኒዕመተ ላሂ ላ ትህሱሃ ይላል አላህ። የዋልንላችሁን ውለታ ብታውቁት ያኒ አመስግናችሁ ቆጥራችሁ የምትጨርሱት አይደለም ይላል አላህ ስብሓነሁ ወተዓላ። ይህ ከመሆኑ ጋር ግን አላህ ከኛ ትንሽ ነው የምንፈልገው። አልሐምዱሊላህ ስትል አንተ ያ አልሐምዱሊላህ ያኒ አላህ ዘንድ ትልቅ ደረጃን ያስገኝልሃል ወይም ሚዛንህን ይሞላልሃል። ነቢዩ በሐዲሳቸው ላይ እንደገለጹት ወይም በሐዲሳቸው ላይ እንዳብላሉት ምን ይላሉ? በአንድ ሐዲስ ላይ ሲናገር ረሱሉ ሰለዋቱላሂ ዐለይሂ ወሰለም ረሂመ ላሁ ረጁለን قام من الليل فأيقظ زوجته فصليا ركعتين ይላሉ። በዚህ ሐዲስ ላይ አቡ ዳውድ እና ነሳዒ እንዲሁም እብን ማጅ በዘገቡት ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ረሂመ ላሁ ረጁለን፣ ያኒ አላህ ይማራው አንድን ሰው በሌሊት ላይ ተነስቶ ሚስቱን ቀስቅሶ ረክዓተይን ሶላት ወደ ጌታቸው ሊቀረቡበት የሚችሉ ረክዓተይን ሶላት የሰገዱ ሰዎችን አላህ ይማራቸው፣ የአላህን ምህረት ያገኙ። ቀላል ነገር ነው ስራው፣ የሚከብድ ነገር አይደለም። አኽረ ላይል ተነስቼ ሚስቴን ቀስቅሼ የምሰራት ኸይር ስራ አላህ ዘንድ ግን የምታስገኝልኝ አጅርና የምታስገኝልኝ ቦታ የአላህን ምህረት ታስገኝልኛለች። በምንም ነገር ልገዛው የማልችለውን ምህረት ከአላህ ዘንድ እንዳገኝ ያደርገኛል። ነቢዩ ሰለላሁ ዐለይሂ ወሰለም በተለያዩ ሐዲሶቻቸው ላይ ብዙ ነገሮችን አስተላልፈዋል። ምን ይላሉ? በአንድ ሐዲስ ላይ መን ሰላ ዐለየ ሰላተን ሰለላሁ ቢሃ ዐለይሂ አሽራ ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ይህን ሐዲስ ኢማም ሙስሊም ከአብዱላህ ብን ዑመር በተዘገበው ሐዲስ ላይ ነው። መን ሰላ ዐለየ ሰላተን፣ ሰለዋት ዐለ ነቢይ፣ እንግዲህ ለነቢዩ ሰለላሁ ዐለይሂ ወሰለም ለህይወታችን ከማንም በላይ ሙህታጅ የምንሆንባቸው ሰው ናቸው ረሱሉ ሰለላሁ ዐለይሂ ወሰለም። እኔ እናንተ ነብዩ ባልነበሩ የት ነበርን? እኔና አንቺ ነብዩ ባይኖሩ የት ነበርን? ነብዩ ባይመጡ ምን አይነት ዘላም ውስጥ፣ ምን አይነት ጨለማ ውስጥ፣ ምን አይነት ጥፋት ውስጥ ልንኖር እንደምንችል ስናስበው ምን ያህል ከባድ እንደሆነ እናያለን። የዛሬው ብቻ አይደለም። በነቢዩ ሰለላሁ ዐለይሂ ወሰለም ረሕመተን ሊልዓለሚን ለዓለማት እዝነት አድርጎ ልኳቸው አላህ Subhanahu Wa Ta'ala ከዚህ ከጨለማ ከኩፍር ከክህደት አውጥተው ወደ እስልምና ብርሃን ላይ በሳቸው ሰበብ መግባት ቻለን። በዛ ላይ እኔን ይወዳሉ፣ ያፈቅራሉ፣ ነብዩ ሳያዩኝ ናፍቀዋል፣ ወንድሞቼን ናፈቅኩኝ ብለው ተናግሯል ረሱል ሰለላሁ ዐለይሂ ወሰለም። በመቀጠል ነገ ጠዋት አላህ ፊት በምቆምበት ጊዜ ደግሞ ከምንም ነገር በላይ የሰው ልጅ ተጨንቆ መድረሻን አጥቶ አላህ ፊት ለረጅም ዓመታት ሲቆም ከማንም በላይ ለህይወቱ ሙህታጅ የሚሆኑ ሰው ማን ናቸው? አሽረፈል ኸልቂላህ ሰለዋቱላህ ዐለይሂ ወሰለም፣ ታላቁ ሰው ነብያችን ሰለዋቱላህ ዐለይሂ ወሰለም። ታዲያ ይሄ ከማንም በላይ ከነፍሴ ከራሴ የበለጠ ለህይወቴ የሚያስፈልጉኝ ሰው በቀን በሳቸው ላይ ሰላምና ደህንነት ሳላወርድ አልፋለሁኝ? ለዚህም ነብዩ ሰለላሁ ዐለይሂ ወሰለም በዚህ ብቻ አይደለም፣ ነብዩ ለኔ ከማስፈለጋቸው ለህይወቴ ትልቅ አስፈላጊ ከመሆናቸው ጋር ምን ይላሉ? መን ሰላ ዐለየ ሰላተን፣ በእኔ ላይ አንድ ሰላዋት አለ ነቢይ ያወረደ የሆነ ሰው በሱ ላይ አላህ 10 ጊዜ ሰላት ያወርድለታል አሉ። ሱብሃንአላህ። ያኒ ሸይ በሲጥ ቀላል ስራ ናት። የምናገኝበትን ነገር ግን ስንመለከተው፣ የምናገኘውን አጅር ግን ስናስበው ያኒ ሀል ሀዛ ሸይ ሰቂል፣ ለብዙ ነገር እንለፋለን፣ ለብዙ ነገር እንጥራለን። ትንሽ ነገር ለማግኘት ዱንያ ላይ ስላለን የገንዘብን ጥቅም እናውቃለን፣ የገንዘብን ፋይዳ እናውቃለን። ያችን ነገር ለማግኘት በሀያታችን ብዙ ነገር ውስጥ እንገባለን፣ ብዙ ነገር ላይ እንለፋለን። ነገር ግን ምንድነው የሚሆነው? ያኒ የምናገኛት ነገር ጥቂት ነገር ትሆናለች። በዚህ ግን የምናገኘው የሁለት ሀገር ደስታ፣ በዱንያ ላይ እጥሚዕናን አልቀልብ የውስጥ መረጋጋት የልብ ደስታ ይፈጠራል። አኺራ ላይ ደግሞ ከምንም ነገር በላይ ደረጃ ከፍ ብሎ ይሄዳል። ኢዘን ነብዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲሳቸው ላይ ይህንን ይገልጹልናልና ሰላዋት አለ ነቢ ልናበዛቸው ከሚገባቸው ጉዳዮች ውስጥ ናቸው። ለምን? የአላህን ውዴታ ከሚያስገኙልን የአላህን ምህረት ከሚያመጡልን ነገሮች ናቸው። እንዲሁም ደግሞ የአላህ ውዴታ ከመገለጫዎቹ ላይ አላህ Subhanahu Wa Ta'ala ውዴታውን ከሚያሳዩን ነገሮች ላይ አስማኡላህ አልሑስና አምስተኛው ላይ ስንመለከት የአላህ ስምና ባህሪያቶች። የአላህን ስሞች ብንመለከት አላህ 99 ስሞች አሉት። ያንን 99 ስም ያሐፈዘ የሚባል የተለያዩ ሐዲሶች ስለ አላህ ስያሜዎች ይናገራሉ። የአላህ ስሞች በተለያዩ ምሕወር በተለያዩ አርስቶች ወይም መሰረተ ሐሳቦች ላይ ይሽከረከራሉ። ከማ የቁሉ ዑለማ፣ ዑለማዎች ምን ይላሉ? የአላህ ስሞች በሶስቱ ነገሮች ላይ ነው የሚሽከረከሩት። አንድ የአላህን ቁድራ የአላህን አድራጊነት ፈጣሪነት የሚያመላክቱ አልቃዲር፣ ያኒ አልኻሊቅ፣ አልሙሰውር፣ አልሙደብር፣ እነዚህ የአላህን Subhanahu Wa Ta'ala ቁድራ አድራጊነት ፈጣሪነት የሚያመላክቱ ስሞች ናቸው። የሁለተኛው ስሞቹ ደግሞ የአላህን Subhanahu Wa Ta'ala ውዴታ ፍቅር የሚገልጹ እዝነቱን የሚያመላክቱ ስሞች ናቸው። አልረሂም፣ አልወዱድ፣ አልለጢፍ፣ ያኒ በጣም ልዩ የሆኑ የፍቅር ስሞች አሉት አላህ Subhanahu Wa Ta'ala። በሶስተኛው ደረጃ ደግሞ የአላህን ቁጣ የሚያመላክቱ ስሞች አሉት። አልጀባር፣ አልቀሃር፣ አልሙንተቂም። በጣም የሚገርመው ነገር ግን ከአላህ Subhanahu Wa Ta'ala 99 ስሞች ውስጥ የአላህን ቁጣ የሚያመላክቱት ስሞች ሶስት ብቻ ናቸው። የአላህን ጀባርነት ኃያልነት የሚገልጸው፣ ቀሃርነቱን የሚገልጸው፣ እንደዚሁም ደግሞ ሙንተቂምነቱን ተበቃይነቱንና ኃያልነቱን የሚገልጹ ስሞች እነዚህ ሶስት ስሞች ብቻ ናቸው የአላህን ቁጣ የሚያመላክቱት። ሌላውሳ የአላህን ፍቅር ነው የሚያመላክቱት። እነዚህ የአላህ አስማዎች የአላህ ስያሜዎች ምን ያመላክቱናል? አላህ ይሄን ሁሉ በረህመቱና በውዴታው እንደዚሁም በቁድራው ሞልቶ ቁጣውን ትንሽ ያደረገበት ለምንድን ነው? አላህ ባሮቹ በፍርሃት በጭንቀት እንዲገዙት የሚፈልግ ፈጣሪ አይደለም። ኻሊቅ አልከውን ኩሉ ባሮቹ በፍቅር በዝነት በርህራሄው እንዲመጡለት የሚፈልግ ጌታ ነው። ለዚህ ነው ሰይድና ዓሊ ኢብኑ አቡ ጣሊብ አላህ ስራቸው እንደላቸውና የአላህን Subhanahu Wa Ta'ala እዝነት የአላህን ውዴታ ነብዩ ሐዲሳቸውን ሲናገሩ ምን ይላሉ? ሰይድና ዓሊ ኢብኑ አቡ ጣሊብ ወላሂ ለው ቂለ ሊ የውመል ቂያማ፣ የውመል ቂያማ ተብዬ ብባል ሂሳብህን እንዲያስቡልህ ለእናትና ለአባትህ እንሰጣለን ቢሉኝ ለረፈት ይላሉ፣ እምቢ ነው የሚለው ይላሉ። ለምን? ከማንም በላይ ለኔ አዛኝ የሚሆን ጌታ አላህ ስለሆነ። ለምን ነብዩ ሰለላሁ ዐለይሂ ወሰለም አላህ እዝነትን ሲፈጥራት 100 ክፍል አድርጎ ፈጠራት። 99ኙን አስቀምጦ አንዷን ራህማ ብቻ ወደ ዱንያ ላይ ያወረዳት። ይሄ ሁሉ ኸላኢቅ ይሄ ሁሉ ፍጥረታት የሚተዛዘንባት ራህማ አንዷ ራህማ ናት። 99ኙን የሰው ልጅ ከመቼውም ጊዜ በበለጠ ሙህታጅ በሚሆንበት፣ አስፈላጊ በሚሆንበት፣ በሚጨነቅበት፣ መጠጊያ በሚያጣበት በዛ ሰዓት ላይ የውመል ቂያማ ላይ አላህ ያወርደዋል ኻሊቅ አልከውን ኩሉ። ለዚህም ነው ነብዩ ሰለላሁ ዐለይሂ ወሰለም ከአላህ እዝነት ስፋት፣ ከአላህ ረሕመት ስፋት የተነሳ ሸይጣን እንኳን ይደርሰኛል እዝነቱን አገኛለሁ ብሎ ያኔ የተጣወል ይላሉ ረሱል ሰለላሁ ዐለይሂ ወሰለም፣ ሙከራ ያደርጋል የአላህን እዝነት ለማግኘት ይላሉ። ከእዝነቱ ከምህረቱ ስፋት በዛ ሰዓት ላይ የሚዞለም አካል የለም። የአላህ Subhanahu Wa Ta'ala ቁጣ የሚደርስበት አካል የለም። እነዛ በእምቢተኝነት ሀያታቸውን የገፉ እምቢ ብለው የኖሩ ሰዎች ሲቀሩ። ኢዘን ይህንን ስም ስንመለከት ትልቅ የሆነ አዛኝነቱን ለኛ ያለውን ውዴታውን አላህ Subhanahu Wa Ta'ala ያመላክተናል። ይህንንም ከሚያመላክቱን ውስጥ ቁርአንን ተመልከቱት። ሪሳለት ረባኒ አምላካዊ መጽሐፍቶችን አምላካዊ ህግጋቶችን ብንመለከታቸው ብዙ ጊዜ የሚያመላክቱት ምንድነው? የሚጀምሩት በምንድነው? በቢስሚላህ الرحمن الرحيم። ቢስሚላህ الرحمن الرحيم ብለው ነው የሚጀምሩት። በአላህ ስም እጅግ ሩህሩህና አዛኝ በሆነው ስሙ ይገልጻሉ። ሱብሃንአላህ ፈክሩ ያ ኢኽዋን፣ ቁርአን ላይ ሲጀምር ቢስሚላህ الጀባሩ المنتقم ብሎ ቢጀምር፣ አላህ ኃያልነቱን ኃይለኝነቱን ተበቃይነቱን እየገለጸ ቢጀምር እንዴት ነው ቁርአንን የምትቀራው? እንዴት ነው ቁርአንን የምትገባበት? እንዴት ነው ከቁርአን ተጠቃሚ መሆን የምትችለው? ስትገባበት ራሱ በፍርሃት ነው፣ በጭንቀት ነው። ለዚህ ሲል አላህ Subhanahu Wa Ta'ala ግን በሙሉ እዝነቱ አደረገው። ይሄም ይቀር አላህ Subhanahu Wa Ta'ala ቢስሚላህ الرحمن المنتقم ብሎ ቢጀምር ለሰሩበት አዛኝ በሆነው ጌታ፣ ላልሰሩለት ደግሞ ይሄ ቁርአን ተበቃይ በሆነው ጌታ ስም ይጀመራል ብሎ ቢል ያስፈራል፣ ያስጨንቃል። አላህ ግን ባሮቹ በፍርሃትና በጭንቀት እንዲመጡ የሚፈልግ ጌታ ስላልሆነ ቢስሚላህ الرحمن الرحيم እጅግ ሩህሩህና አዛኝ በሆነው በአላህ ስም እጀምራለሁ። ያ ኢኽዋን ፈክር፣ በዝነት ነው የምትገባው። አንተ ተስፋ አድርገህ ነው የምትገባው። የአስ ውስጥ እንዳትገባ፣ ተስፋን መቁረጥ ላይ እንዳትደርስ። ይህን ቁርአን ስላልሰራህበት ወይም ቁርአንን በሚፈለገው መልኩ ስላላስሄድከው ተስፋ ሳትቆርጥ ሙሐወላ እንድታደርግ፣ ሙከራ እንድታደርግ፣ የአላህን ምህረት ፈላጊ መሆን እንድትችል በሩን ክፍት አድርጎታል ኻሊቅ الكون ኩሉ። ይህም የአላህ Subhanahu Wa Ta'ala ደላኢል الحب ፍቅሩን የሚያመላክት ለባሮቹ ያለውን ውዴታና እዝነቱን ከሚያመላክተው ባህሪያቶች ውስጥ ነው። ለምሳሌ ስንመለከት ከቁርአን ውስጥ ምን ይላል አላህ Subhanahu Wa Ta'ala በአንድ አያት ላይ? ኢነ ረቢ ረሂሙን ወዱድ፣ ኢነ ረቢ ረሂሙ ወዱድ። ሁለት የውዴታ ቃላቶችን ተጠቅሟል እዚህ አያት ላይ። ሁለቱ ስያሜዎች ረሂምና ወዱድ የሚለው ስም በጣም ልዩነት አላቸው። ጌታዬ አዛኝና ወዳጅ የሆነ ጌታ ነው። ወዳጅ የሆነ ጌታና አዛኝ የሆነ ጌታ። ረሂም የሚለው ቃል ለምን ይጠቀምበታል? አንድ ገኒ፣ አንድ ያለው ሰው ለሌለው ሰው ለችግረኛ ሰው ሲሰጥ ወይም ሲረዳ ከጎኑ ሲቆምለት ምን እያለ ነው? አዝኖ ነው አይደለም? አንድ የምትወደው ጓደኛህን፣ አንድ የምታፈቅረውን ሰው፣ አንድ የምታከብረውን ሰው ስታደርግለት ስትሰጠው ምን እያረክ ነው? ውዴታህን እየጨመርክለት ነው። ኢዘን አላህ ምንድን ነው? ፈክሩ ያ ኢኽዋን፣ ረሂም ነው፣ እንደገና ወዱድ ነው፣ ወዳጅ ነው። ውዴታውን ለመጨመር እሱ ዘንድ ያለህን ቀረቤታና እሱ ዘንድ ያለህን ፍቅር ለመጨመር ውዴታውን ይገልጻል አላህ Subhanahu Wa Ta'ala። ሱብሃንአላህ። ኢዘን ኢነ ረቢ ረሂሙን ወዱድ። ስድስተኛ አላህ Subhanahu Wa Ta'ala ለኛ ካለ ውዴታ من دلائل الحب سبحانه وتعالى يعني ዱዓ እንድናደርግ፣ እንድንለምነው፣ እንድንፈልግለት። ምክንያቱም ምንጊዜም የፈለገ ነገር ቢሟላልን ያለነው ዱንያ ላይ ነው። ጎዶሎ ናት ዱንያ፣ መቼም አትሞላም። የሰው ልጅ ሙሉ ደስታን መቼም ቢሆን ማግኘት አይችልም። ለዚህ ነው ኢማም አሕመድ ብን ሐንበል ረሕመቱላህ ዐለይሂ ተጠይቀው መታ የጂድ الراحة الإنسان የሰው ልጅ ረፍትን ሙሉ ደስታን ማግኘት የሚችለው መቼ ነው ሲሏቸው عندما يدخل الجنة رجله اليمنى ይላሉ። ቀኝ እግሩ ጀነት ሲገባ ብቻ ነው የሰው ልጅ ሙሉ ደስታን ማግኘት የሚችለውና የሚያርፈው ይላሉ ረሕመቱላህ ዐለይሂ። ይዘን በህይወት ላይ ያለህ ብዙ ነገሮች ይጎሉሃል፣ ብዙ ነገሮችን ታጣለህ። በሀያቱ ላይ ብዙ የምትፈቅዳቸው ነገሮች ዱንያ ይሟላልሃል። ይህንን ደስታህን የሚነጥቅህ ነገር ግን አደጋ ይመጣብሃል፣ በሽታ ይመጣብሃል፣ ሐዘን ይመጣብሃል። የምታፈቅራቸው ሰዎች ከጎንህ ይጠፋሉ፣ ይለዩሃል። ያ ደስታህ ሙሉ መሆን አይችልም። ሰውነህና የሚጎልህ ነገር አለ። ያንን የጎደለህን ነገር ለማሟላት አላህ ምን አደረገ? يعني ادعوني أستجب لكم። ችግሮቻችሁ ማንም ያነሳላችሁ አይችልም። ማንም አንተን መርዳት አይችልም ኢላ አላህ Subhanahu Wa Ta'ala፣ አላህ ቢቀር እንጂ። ታመህ ማንም ማዳን የሚችለው? ምናልባት ሐኪሙ ባለው እውቀት ያለውን በሽታ ደርሶ ለቫይረሱ መከላከያ መድኃኒት ሊሰጥህ ይችላል። ነገር ግን መዳን በማን እጅ ነው ያለው? በአላህ Subhanahu Wa Ta'ala እጅ። ግን ከማንም በላይ ማን ልትፈልግ ይገባሃል? በህይወት ላይ በዱንያ ላይ የተለያዩ ችግሮች ይገጥሙሃል። ችግርህን ማን ነው ሊፈታልህ የሚችለው? አመን ዩጂቡ ልሙጠር ኢዛ ደአህ፣ ሙጠር ኢዛ ደአህ። አይደለም ሙስሊም፣ አይደለም አላህን የሚፈራ ሰው፣ አይደለም በአላህ ትእዛዝ ላይ የተገኘ ሰው። አመን ዩጂቡ ልሙጠር ኢዛ ደአህ። ይሄን አያት ዑለማኡ ልሙፈሲሪን ሲፈስሩ ይላሉ ሙስሊም ባይሆን ከእስልምና ውጭ የሆነ ከሃዲ ሰው እንኳን ቢሆን ሙጠር ላይ እጥራር ኃይለኛ ጭንቀት ላይ ሆኖ አላህን ከለመነው አላህ ይመልሳል። ለዚህ ነው ሰይድና ሙሳን አላህ Subhanahu Wa Ta'ala ፊርዓውን ያን ያህል ስለሚናቸው ያኒ ምላሽ አልሰጡትም አይደለም። ያ ሙሳ እንዲህ አድርጌ አሳድጌ ስንት ነገር አድርጌልህ እያላቸው ሲላቸው መልስ አልሰጡትም። ወላሂ አንተን ያን ያህል ከሚጠራ ያ ሙሳ እኔን አንድ ጊዜ ጠርቶ በነበር መልስ ሰጠው ነበር ይላል አላህ Subhanahu Wa Ta'ala። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ላይ ሲናገሩ የአላህን እዝነት ሲገልጹ አንድ አላህን ብዙ ጊዜ የወነጀለ ሰው في ሙስነድ በተዘገበ ሐዲስ ላይ ነው። ብዙ ጊዜ አላህን የሚወነጅል ሰው ዱዓ ያደርጋል። ዱዓ ሲያደርግ ያ ረቢ እያለ ዱዓ ያደርጋል። ፈይሕጅቡን አስዋተሁ الملائكة መላኢኮች ድምጹን ያፍነቷል ወደ አላህ እንዳይደርስ፣ የዚህ ወንጀለኛ ድምጽ ያኒ አላህ ዘንድ እንዳይደርስ። ሁለት ጊዜም ያ ረቢ እያለ ይጠራል፣ መልስ የለም። ሶስተኛ ያ ረቢ ይላል፣ ታፍኗል ድምጹ። አራተኛ ያ ረቢ ይላል፣ ድምጹ ታፍኗል። አላህ Subhanahu Wa Ta'ala ኢላ መታ ተሕጅቡ ዐብዲ ሚኒ ይላል አላህ Subhanahu Wa Ta'ala። እስከ መቼ ድረስ ባሪያዬን ከኔ ትከለክሉታላችሁ ይላል አላህ Subhanahu Wa Ta'ala። ለበይከ ያ ዐብዲ ለበይከ ያ ዐብዲ ለበይከ ያ ዐብዲ ለበይከ ያ ዐብዲ። አራት ጊዜ ያ ረብ ብሏል። አራት ጊዜ አላህ ለበይክ ይለዋል። ኻሊቅ አልከውን ኩሉ አሲ ወንጀለኛ አላህን የረሳ ሰው ሆኖ ኻሊቅ አልከውን ኩሉ ረሂም ኢነ ረቢ ረሂም ወዱድ። ፈክሩ ያ ኢኽዋን፣ የአላህን Subhanahu Wa Ta'ala እዝነት ተመልከቱት። የአላህን Subhanahu Wa Ta'ala ምህረት ተመልከቱት። ለኛ ያለውን ፍቅር ተመልከቱት። ኢዘን አላህ Subhanahu Wa Ta'ala ادعوني أستجب لكم ለምኑኝ ይቀበላችኋለሁ፣ ችግራችሁን አነሳላችኋለሁ። መን ለም የስአል አላህ የግደብ ዐለይህ። ፈክሩ ያ ኢኽዋን፣ የቁሉ ሻዕር الإسلام እስላማዊ ገጣሚ ሲናገር ላ ተስአል ቡነይ አደም ሐጀተክ ይላል። በኒ አደምን የሰው ልጅ ሐጃህን አትጠይቀው ይላል። የሰው ልጅ ሐጃህን ስትጠይቀው ይቆጣል፣ አላህ ደግሞ ሳትጠይቀው ይቆጣል። ኢዘን ማንን ነው መጠየቅ ያለብን? ወደ ማን ነው ፊቴን ማዞር ያለብኝ? ስጠይቀው ወደሚቆጣ፣ ስጠይቀው ፊቱን ወደሚያዞርብኝ አካል አላህ የሚቆጣው መቼ ነው? እኔ አላህን Subhanahu Wa Ta'ala ሳለምን ስቀር። እንዲሁም ከአላህ Subhanahu Wa Ta'ala ውዴታው ባሮቹን እጥሚናን እንዲኖራቸው እንዲረጋጉ ወይም ደግሞ ሰላም እንዲያገኙ የሚያደርጋቸው የተለያዩ ቁርአን አያቶችን እንመለከታለን። አላህ Subhanahu Wa Ta'ala በቁርአን ላይ ምን ይላል? ከተበ ረቡኩም አላ ነፍሲሂ الرحمة። አላህ በነፍሱ ላይ ማንም አስገዳጅ የሆነ ኃይል አይኖረውም አላህ Subhanahu Wa Ta'ala፣ ነገር ግን በራሱ ላይ ግዴታ አድርጓል። ከተበ ረቡኩም አላ ነፍሲሂ الرحمة በራሴ ላይ እዝነትን ግዴታ አድርጊያታለሁ ይላል አላህ Subhanahu Wa Ta'ala። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም في ሐዲስ ሰሂህ ቡኻሪ ወሙስሊም በተዘገበው ሐዲስ ላይ لما قضى الله خلق كتب عنده فوق عرشه إن رحمتي سبقت غضبي። አላህ Subhanahu Wa Ta'ala ነገራቶችን ሁሉ ከወሰነና ከፈጠረ በኋላ فوق عرشه ከአርሹ በላይ ሆኖ إن رحمتي سبقت غضبي የኔ ምህረቴ እዝነቴ ከቁጣዬ ትቀድማለች ይላል አላህ Subhanahu Wa Ta'ala። በሌላ የቁርአን ምዕራፍ ላይ ምን ይላል? يريد الله بكم اليسر ولا يريد بكم العسر። ለእናንተ ገሩንና ለስላሳውን ወይም ለዘብተኛውን ነገር ይመርጥላችኋል፣ ለእናንተ መጨናነቅን አይመርጥላቸውም። ይሄ ዲን ገር ዲን ነው፣ ለስላሳ ዲን ነው። ያኒ በጣም ክፍት የሆነ ሰፊ የሆነ ዲን ነው። እኛ ካላጣበብነው፣ እኛ ካላጨናነቅነው፣ እኛ ሰዎችን እንዲጨናነቁ ካላደረግናቸው በስተቀር ኢዘን ይሄንን ሰፊ ዲን ሰዎች እንዲገቡበት ልናደርግ ይገባል እንጂ እንዲወጡበት ልናደርግ አይገባም። አላህ ዩስር ያደረገውን ዲን ለማን ነው እኛ ኡስር የምናደርገውና እንዲጨናነቅበት የምናደርገው? በሌላም የቁርአን አያት ላይ አላህ Subhanahu Wa Ta'ala ምን ይላል? والله يريد أن يتوب عليكم። ፈክሩ ኢኽዋን፣ አንተ ወንጀል ላይ ነህ፣ አንቺ የአላህን Subhanahu Wa Ta'ala ትእዛዝ ጥሰሻል፣ መመሪያውን አፈንግጠሻል። ነገር ግን አላህ ምን ይፈልጋል? والله يريد أن يتوب عليكم ልምራችሁ እፈልጋለሁ ይላል አላህ Subhanahu Wa Ta'ala። እሱ ሊምረን ሲፈልግ እኛ ለመማር ዝግጁዎች አንሆንም። ይሄን የሚያሳየን ምንድነው? እነዚህ ቁርአን አያቶች ምን ያመላክቱናል? እኛ መረጋጋት እንድንችል አላህ በዝነቱ አሁንም ሊምረን እንደሚችልና ምህረቱ ሰፊ እንደሆነ ልባችን ለማረጋጋት የሚጠቀምባቸው የቁርአን ምዕራፎች ናቸው። እንዲሁም ደግሞ ከአላህ Subhanahu Wa Ta'ala ውዴታ ለባሮቹ ጀነትን ማዘጋጀቱ። وفي الحديث الصحيح كما رواه البخاري ومسلم عن أبي هريرة رضي الله عنه قال رسول الله صلوات الله عليه وسلم وفي الحديث القدسي أعدت لعبادي الصالحين ما لا عين رأت ولا أذن سمعت وما خطرت على قلب البشر إلى الله سبحانه وتعالى. ከውዴታው ከፍቅሩ እኔ ለመልካም ባሮቼ አዘጋጅቼላችኋለሁ ጀነትን በእጅ አዘጋጅቻታለሁ ይላል አላህ Subhanahu Wa Ta'ala። ما لا عين رأت አይናችሁ አይቶት የማያውቅ ሊያየውም የማይችልን ነገር፣ ወማ ኡዙኑን ሰምዐት ጆሮአችሁ ብዙ ነገርን ሰምቷል፣ ብዙ ነገርን ለመስማትም ይፈልጋል፣ ሰምቶት የማያውቀው የማይሰማ የሆነ ነገር፣ ወማ ኸጠረት አላ ቀልብ البشر በልባችሁ ላይ በአእምሯችሁ ላይ ውል ብሎ የማያውቅን ነገር ለባሮቼ አዘጋጅቼላችሁ ይላል አላህ Subhanahu Wa Ta'ala። እንግዲህ እነዚህ አላህ Subhanahu Wa Ta'ala ውዴታዎች ይህ ከሆኑ ወይም ይሄን የአላህ ውዴታ የሚያመላክቱ ከሆኑ ለምንድን ነው እኛ በዱንያ ላይ ሸቃ ወይም መከራ ችግሮች የሚደራረቡብን? ለምንድን ነው አላህ ችግርን የሚያመጣብን? ለምንድን ነው በተለያየ ፈተና የሚሞክረን? ናም አላህ Subhanahu Wa Ta'ala ማዕሲያዎቹን ሲያመጣብን ወይም ደግሞ መከራዎችን ሙሲባዎችን ሲያመጣብን እኛን ከወንጀሎቻችን አጽድቶ ከወንጀሎቻችን ጠራርጎ ጀነትን ለማስገኘት ነው። ምናልባት እቺ ዱንያ መሸቃ ስትሆንብህ፣ እቺ ዱንያ ስትከብድህ ከዚህ ዱንያ ተገላግዬ ጀነትን ናፍቀህ ሀያትን ለጀነትን ማኖር እንድትችል፣ ጀነትን እንድታስብ፣ ስራዎችህ ወደ ዘላለማዊ የሆነችው ራሐና እረፍት ሀገር መሄድ እንድትችል እንድታስብ ያደርጋል። እንደዚሁም ደግሞ ያኒ አንተ በሚደርሱብህ መከራዎች ወንጀሎችህ ታብሰው ተጠራርገው ወደ ናር እንዳትወድቅና እሳት ላይ እንዳትገባ ይሆናል አላህ Subhanahu Wa Ta'ala። ለዚህም በተለያዩ ቁርአን ምዕራፎች ላይ በተለያዩ የነብዩ ሰለላሁ ዐለይሂ ወሰለም ሐዲሶች ላይ አንድ ሰው ሙሲባ ሲደርሰው ምን አላህ አጅር እንዳዘጋጀለት፣ ምን አይነት ምንዳንና ምን አይነት ምላሽ እንዳዘጋጀለት ሲገለጽ ቁርአን ላይ አላህ ኢነማ ይወፋ الصابرين أجرهم بغير حساب፣ ያኒ بغير حساب ነው። እነዛ ሳቢሮች ለአላህ ሲሉ በሚደርስባቸው ችግሮች የሚታገሱ ሰዎችን بغير حساب፣ ሂሳብ የለውም። ይህ ነው ተብሎ የሚወሰንም አጅር አይደለም፣ 10ም አይደለም፣ 700ም አይደለም፣ ሺም አይደለም። ነገር ግን بغير حساب። يا إخوان فكر አንተ ብዙ ነገር ያስፈልግሃል፣ ብዙ ነገር ጎሎሃል፣ ብዙ አጅሮችን ትፈልጋለህ። አላህ بغير حساب ይከፍልሃል። ለምን? በሚደርስብህ ሙሲባ ለአላህ Subhanahu Wa Ta'ala ስትር ሶብርሃል። የነቢያቶችን ሀያት ብንመለከት ሀያቱ የሶብር ሀያት ነው፣ የትዕግስት ሀያት ነው፣ የመከራ ሀያት ነው። ምክንያቱም አላህ ባሪያውን ሲወድ፣ ሰው ሲወድህ፣ ሰው ሲያፈቅርህ አንተን ያቀርብሃል፣ አንተን ያስጠጋሃል፣ ለአንተ መልካም ነገሮችን ሁሉ ይሰጥሃል። አላህ ባሪያውን ሲወድ ደግሞ ይፈትንሃል፣ ይጠራርግልሃል፣ ብዙ ነገሮችን ይከፍትልሃል አላህ Subhanahu Wa Ta'ala። ነቢዩላህ ኑህ ዓለይሂ ሰላም ብንመለከታቸው ፈክሩ ያ ኢኽዋን፣ የማንም መቀለጃ ሆኑ። ሰዎች ይቀልዱባቸዋል፣ ይጫወቱባቸዋል፣ ይመቷቸዋል። ያ ሁሉ መከራ መጣ። እነዛ በነቢዩላህ ኑህ ሲያላግጡ ሲቀልዱ የነበሩት፣ ትናንት ነብይ የነበርከው ዛሬ አናጺ ሆንክ እያሉ ሲቀልዱባቸው የነበሩት ሰይድና ኑህ ሰፊና ስሩ ሲባሉ መርከብ ለመስራት ብዙ ጊዜ ወስዶባቸዋል። ለምን? ዛፍ አልነበረም። ዛፍ እንዲያበቅል ማድረግ ነበረባቸው። ምንም ነገር እውቀቱ አልነበራቸውም። ግንዛቤውን እስኪያገኙ አመታቶችን ይፈጃል። የአላህን Subhanahu Wa Ta'ala ነስር ለማግኘት ግን በትዕግስት ያንን ሁሉ ወቅትን አሳልፈው ምን አደረጋቸው አላህ? በነቢዩላህ ኢብራሂም እስትህዛ ሲያደርጉ፣ ሲያላግጡ፣ ነቢዩላህ ኑህን ሲያንገላቱ የነበሩ ሰዎችን ውሃ ውስጥ ሲከታቸው ሰይድና ኑህ ዓለይሂ ሰላምን ነጃ አወጣቸው። ነቢዩላህ ኢብራሂም ዓለይሂ ሰላም ኸሊሉላህ የአላህ ወዳጅ ተብለው የሚታወቁት ነቢዩላህ ኢብራሂም ዓለይሂ ሰላም ፈክሩ ያ ኢኽዋን፣ እሳት ላይ ሲጣሉ የሁሉ የዓለም ህዝብ ወይም ደግሞ የሁሉ ሰው ከሐዲ ሆኖ ብቸኛ አንድ አማኝ እሳቸው ሆኖ ሰው ሁሉ ጠላት ሆኗቸው አጋርን አጥተው እሳት ላይ ብዙ ጊዜያቶችን የነደደ እሳት ላይ ሲጣሉ ማን ደረሰላቸው? አላህ Subhanahu Wa Ta'ala ወቁልና ያ ናሩ ኩኒ በርደ ወሰላማ። ለኢብራሂም ኻስ ነው፣ ኻስ አደረገው አላህ። ቃሙሰል ከውን የህይወትን ህግ ለወጠ። ቁልና አዘዝናት እሳትን፣ መኽሉቅ ናት። መኽሉቅ መኽሉቅን ሊጎዳ የሚችለው በኻሊቁ ትእዛዝ ብቻ ነውና እኛ የምንሰጋው እኛ የምንፈራው እኔ ፍጡር ሊጎዳኝ ይችላል ብዬ ሰጋለሁ፣ እጨነቃለሁ። መጉዳት ግን ስልጣን የለውም። ጉዳቱም ጥቅሙም ያለው ከላይ ከኻሊቁ ላይ ነውና إذن ሰይድና ኢብራሂምን ለወጥንለት፣ አረጋጋናቸው ይላል። ሰላምና ቀዝቃዛ ሁኝለት ለማን? ለአጠቃላይ ህዝቡ አይደለም። አላህ ይህን ቃል ብቻ ተናግሮ በነበር እስከ የውመል ቂያማ ድረስ እሳት አታቃጥልም ነበር። ያደረጋት ግን ለማን ነው? ኻስ አደረጋት፣ ልዩ አደረጋት። አላ ኢብራሂም ፈቀጥ አላህ Subhanahu Wa Ta'ala ለኢብራሂም በርደ ወሰላማ። ፈክሩ ሰይድና እስማኤል ዓለይሂ ሰላም ለእርድ ሲዘጋጁ አላህ እንዲታረዱ ሲወሰንባቸው ያንን ትእዛዝ አባቴ ልጄ ሆይ በህልሜ አንተን ሳርድ ወይም እንዳርድ ስታዘዝ ተመለከትኩ አሉ። ያውቃሉ ሰይድና ኢብራሂም የሚወዱትን ከረጅም ዕድሜ በኋላ ያገኙትን ልጅ እንዲያርዱ ሲያዛቸው መናሙል አንቢያ ወህይ ነው። የነቢያቶች ህልምና መናም ወህይ እንደሆነ ያውቁታል። ግን ልጅ ነው ከውስጣቸው ወይም ደግሞ የእሳቸው ክፋይ ነው። እንዴት አድርገው ያሳምኑት? ያኒ ፈክሩ እስማኤል ወጣት ከመሆናቸው ጋር በአሁን ሰዓት ላይ ወጣቶች አባቶቻችን እናቶቻችን አንድ ነገር ሲያዙ ምን አይነት ስሜት ነው ያለን? አይደለም ልረድህ፣ አይደለም እንዲህ ላድርግህ ብል ምን አይነት መልስ ነው የሚኖረኝ? አውቀዋለሁ። ሰይድና እስማኤል ግን ያ አቢ አባቴ ሆይ ያ ነቢዩላህ አላህ ያዘዘህን ከመስራት ወደ ኋላ እንዳትል። አላህ ምን አደረገለት ለዚህ ሰው? ለሰይድና እስማኤል ዓለይሂ ሰላም ምን አደረገላቸው? واذكر في كتاب إسماعيل إنه كان صادق الوعد وكان رسولا نبيا። صادق الوعد ቃል ኪዳንን ወይ በቃሉ የሚገኝ ወይም ደግሞ የታዘዘው ነገር ላይ ቀጥ ብሎ የሚቆም መልካም ነብያችን ነበር ብሎ አላህ አወደሰው። ኻሊቅ الكون كله ፊዳ መጣላቸው። የእሳቸው መከራ ላይ ያነሳ የሚችል ነገር ተለቀቀላቸው። ሰይድና ያዕቁብ ዓለይሂ ሰላም ሰይድና ዩሱፍ በመጥፋቱ የደረሰባቸው መከራ ለቅሶ አይኖቻቸው እስኪጠፉ ድረስ ደረሰ። አላህ Subhanahu Wa Ta'ala በምን ተካላቸው? ያኒ ነገሮችን ሁሉ ለወጠ፣ አይናቸውን ለወጠ፣ ያ ለቅሶ ተቀየረ። ሰይዱና ዩሱፍን አገኙ፣ ብዙ ነገር ተቀረፈላቸው። ከሊሙላህ ሙሳ ሰይድና ሙሳ ዓለይሂ ሰላም 10 سنين 10 ዓመታቶችን የከብት ጠባቂ ሆነዋል፣ እረኛ ሆነው አሳልፈዋል። አላህ ስብሓነ ወተዓላ ከዛ በኋላ ደረጃቸውን ከፍ አደረገና አላህን ካናገሩ ነቢያቶች ውስጥ የመጀመሪያውን ደረጃ እንዲይዙና ከሊሙላህ አላህን ያናገሩት የሚለው ስያሜ ለቀባቸው ቅጽል ስማቸው እንዲሆን አደረገላቸው። هذا عيسى عليه السلام፣ ሰይድና ኢሳ عليه السلام። ፈክሩ፣ እናታችን መርየም ሰይድና ኢሳን ከመውለዳቸው በፊት የደረሰው ስድብ፣ መከራ፣ ችግር፣ ስቃይ ያ ሁሉ ነገር ሆነ። ኢዘን ለደረሰባት አደጋና ችግር እንኳን መልስ እንዳትሰጥ ጾመኛ ነቢይ አላት። ውግዘት በእርዷ ላይ በክብሯ ላይ የመጣውን ነገር እንዳትመልስ አላህ ስብሓነ ወተዓላ ሲያዛት አላህ ከዛ ሁሉ ነገር አወጣና እናቱ ዲቃላን ወልደሻል ተብላ እናቱ በዝሙት ታምታ ያች ጦሃርና የንጽህናና የጥብቅነት ባለቤት የሆነችው ታላቋ ሴት መርየም ረዲየላሁ ዐንሃ ዓለይሂ ሰላም ያን ደረጃ ያገኙ በኋላ አላህ በምድር ላይ ከማንም በላይ በሰዎች ዘንድ የተወደዱ አላህ ዘንድ ክብራቸው ከፍ ያለ ሰው እንዲሆን አደረጋቸው።
Subscribe በማድረግ ቤተሰብ ይሁኑ።